بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، السلام عليكم ورحمة الله وبركاته. حياكم الله وبياكم. እነሆ የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ ዛሬ ደግሞ 79ኛውን ሐዲስ ይዘን ቀርበናል። ይህ 79ኛው ሐዲስ አንድ ትልቅ የሆነን ቁም ነገር የሚያስጨብጠን የሆነ ሐዲስ ነው። ረሱል ዓለይሂ ሰላቱ ወሰላም አንድ ሰው አባት እናቱን በሕይወት ያጣ የሆነ እንደሆነ እነርሱ ከሞቱ በኋላ ምን ማድረግ እንዳለበትና የነሱን ጓደኞች የነሱን ወዳጆች አስመልክቶ ምን ማድረግ እንዳለበት ያስተማሩት ነቢያዊ ሐዲስ። ታላቁ ሰሓቢ አብደላህ ኢብኑ ዑመር ረዲየላሁ ዐንሁማ ሲናገሩ ምን አሉ? አነ ነቢየ ሰለላሁ ዐለይሂ ወሰለም ቃለ ኢነ አበረ አልቢሪ አን የሲለ አረጁሉ ውደ አቢሂ ይላሉ። ይሄ ነው ሐዲሱ። አብደላህ ኢብኑ ዑመር ረዲየላሁ ዐንሁማ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? ሰውየው ከሚሰራቸው መልካም ስራዎች፣ ትላልቅ ከሚባሉ መልካም ስራዎች ውስጥ አንደኛውና ከግንባር ቀደሞቹ የአባቱን ወዳጆች መቀጠሉ ነው። ለአባቱ ወዳጆች መልካም መዋሉ ነው። ለአባት ለእናት ለወላጆቹ ምን ወዳጆች ለወዳጆቹ ለአባትና ለእናት ለወላጆቹ ጓደኛዎች ለነሱ ወዳጆች መልካም መዋል፣ ከነሱ ጋር የነበራቸውን አባትህ ከጓደኞቹ ጋር ከወዳጆቹ ጋር የነበረውን ግንኙነት መቀጠል፣ እንደዚሁም እናት ማለት ነው። ይህ ትልቁና ዋነኛው ስራ ነው። አባት ከሞተ በኋላ ወይም ወላጆችህ ከሞቱ በኋላ አንተ ልትሰራው ከሚገባቸው ስራዎች ውስጥ አንደኛውና ግንባር ቀደሙ ድሮ የአባትህ ወዳጅ የነበሩትን እነዛ የአባትህ ጓደኞች የነበሩትን ሰዎች በደንብ አድርገህ መንከባከብ ነው። እነሱም መንከባከብህ፣ ለነሱ መልካም መሆንህ፣ ከነሱ ጋር የነበረውን ግንኙነት በደንብ መቀጠልህ ለአባትህ መልካም እየዋልክ እንደሆነ የሚያመላክት ነው። አንድ ጊዜ አቢ ኡሰይድ ማሊክ ቢን ረቢዓ አሳዒዲ የሚባሉ አንድ ሰው ረዲየላሁ ዐንሁ ሲናገሩ ቃል بينا نحن جلوس عند رسول الله صلى الله عليه وسلم إذ جاءه رجل من بني سلمة። አንድ ጊዜ ከረሱል ዓለይሂ ሰላቱ ወሰላም ጋር ቁጭ ብለን ሳለ ይላሉ፣ ቁጭ ብለን ሳለ ከበኒ ሰለማ ቤተሰቦች ወይም ጎሳዎች የሆነ አንድ ሰው ረሱል ዓለይሂ ሰላቱ ወሰላም ዘንዳ መጣ። ፈቃለ ያ ረሱላላህ፣ የአላህ መልእክተኛ ሆይም አላቸው፣ هل بقي من بر أبوي شيء أبرهما به بعد موتهما? ወላጆቼ እናት አባቴ ከሞቱ በኋላ ለነሱ መልካም የምውለው ነገር የቀረ ነገር አለ ወይ? በህይወት ሳሉ መልካም ሰራ ነበር፣ አሁን በህይወት የሉም። እንግዲህ ካሁን በኋላ ለነሱ የመስራት የሚገባኝ ከኔ የሚጠበቅ ሌላ ነገር አለ ወይ አላቸው። ቃለ ነዓም። ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አዎን አሉ። አዎን፣ አንደኛው አሰላቱ ዐለይሂማ ለነሱ ዱዓ ማድረግ ነው አሉ ረሱል ዓለይሂ ሰላቱ ወሰላም። ዘወትር ለእናት ለአባትህ፣ እናትና አባቱን ያጣ የሆነ ሰው አላህ የጀነት ያደርግለትና እነሱን ዘወትር እያወሳ በዱዓው ፈጽሞ ሊረሳቸው አይገባም። የመጀመሪያው ስራ። እንደዚሁ ደግሞ ወልኢስቲግፋሩ ለሁማ፣ ለነሱ ዘወትር ከአላሁ ስብሓነሁ ወተዓላ ማህርታን መጠየቅ፣ እነሱን ፈጽሞ አለመርሳት። ወቁል ረቢ እግፊር ለሁማ፣ ጌታዬ ሆይ ማራቸው እያልክ ዱዓ ማድረግ፣ ጌታዬ እዘንላቸውም እያልክ እንደዚሁ አላህ በቁርአኑ እንዳስቀምጠው ወቁል ረቢ እርሐምሁማ ከማ ረበያኒ ሰጊራ እንዳለው ህፃን ሆኜ እንዳዘኑልኝ እንደተንከባከቡኝ አንተም አሁን እዘንላቸው ተንከባከባቸው እያልክ ዱዓ ማድረግ ነው። والاستغفار لهما وإنفاذ عهدهما من بعدهما ደግሞ በህይወት ሳሉ የገቡት ቃል ኪዳን የገቡት ቃል ደግሞ ካለ እርሱን ተግባራዊ ማድረግ፣ እርሱን መፈጸም፣ እርሱን ማከናወን አለመተው። እንظር አንደኛ ዱዓ ማድረግ፣ ሁለተኛ ኢስቲግፋር ማድረግ፣ ሶስተኛ ደግሞ ገብተውት የነበረው ቃል የጀመሩት ነገር ካለ የገቡት ቃል ካለ ያንንም ተግባራዊ ማድረግ። ወሲለቱ الرحم التي لا توصل إلا بهما በእነሱ እንጂ የማይቀጠለውን ደግሞ ዝምድናን መቀጠል። ካንተ ይበልጥ ለአባትህ የቀረቡ አሉ በዝምድና በደረጃ፣ እነሱ አባቴ የለም ብለህ ዝም እንዳትል። እንግዲያውሳ አባትህ ከነሱ ጋር የነበረውን ዝምድና አንተም ቀጣይ ሁን። ከዛስ ወኢክራሙ ሰዲቂሂማ የነሱን ደግሞ ጓደኞች ደግሞ መንከባከብ፣ ለነሱ መልካም መዋል። የአባትህ ጓደኛ ነበር፣ ለነሱ መልካም ሁን። የእናትህ ጓደኛ አሉ፣ ለነሱ መልካም ሁን። ረሱል ዓለይሂ ሰላቱ ወሰላም እናታችን አይሻ ረዲየላሁ ዐንሃ ሲናገሩ ምንድነው? ما غرت على أحد من نساء النبي صلى الله عليه وسلم ما غرت على خديجة رضي الله عنها። ከረሱል ዓለይሂ ሰላቱ ወሰላም ባለቤቶች በኸዲጃ ላይ እንደቀናሁኝ እንደምቀና በማንም አልቀናሁኝም አሉ እናታችን አይሻ ረዲየላሁ ዐንሃ። ለምን? ወማ ረአይቱሃ ቀጡ ደግሞ አይቻትም አላቅም አሉ፣ አላውቃትም እኮ አሉ። ወላኪን ካነ ዩክሲሩ ዚክረሃ ነገር ግን ረሱል ዓለይሂ ሰላቱ ወሰላም እርሷን አብዝተው ያወሷት ነበር። ወሩበማ ذبح الشاة ثم يقطعها أعضاء ثم يبعثها في صداقة خديجة። ተመልከቱ። እንዲያውም አንዳንድ ጊዜ ረሱል ዓለይሂ ሰላቱ ወሰላም ፍየል ያርዱና ፍየሉን ከበለቱ በኋላ ከታረደ በኋላ የፍየሏን የተወሰነ ስጋዋን ለኸዲጃ ጓደኛዎች ብለው ረሱል ዓለይሂ ሰላቱ ወሰላም ይልኩ ነበር። ፈሩበማ ቁልቱ ለሁ ከአን ለም የኩን ፊ ዱንያ ኢላ ኸዲጃ። እንደውም አንዳንድ ጊዜ ምን ነበር አሉ፣ ዱንያ ላይ እኮ ያለ ኸዲጃ የሌለ እስኪመስል ነው እሷን የምታስታውሰው የምታወሳው ብዬ እስከምል ድረስ። ፈየቁል ኢነሃ ካነት ወካነት ወካነ ሊ ሚንሃ ወለድ፣ እሷ እኮ እንዲህ ነበረች እንዲህ ነበረች እንዲህ ነበረች፣ ከእርሷ እኮ ልጆች ነበሩኝ ብለው ረሱል ዓለይሂ ሰላቱ ወሰላም ይናገራሉ። እንግዲህ ከዚህና ከዚህ መሰል ሐዲሶች የምንማረው ምንድን ነው? አሕበቲ ፊላህ፣ ምንም እንኳን ወላጆች በህይወት ቢያልፉም ለነሱ የምታደርገው መልካም ስራ የምትሰራው መልካም ስራ ግን ፈጽሞ ፈጽሞ የሚቋረጥ አይደለም። ጓደኞቻቸውን መንከባከብ፣ የነሱን ወዳጆች ለነሱ መልካም መዋል ካንተ የሚጠበቅ ስራ ነው። ለነሱ ዱዓ ማድረግ፣ ኢስቲግፋር ማድረግ፣ የነሱን ቃል ኪዳን መሙላት፣ ዝምድናቸውን መቀጠል፣ ጓደኞቻቸውን መንከባከብ፣ ይህ ሁሉ ካንተ ካንቺ የሚጠበቅ የሆነ ስራ ነው። አንድ ጊዜ አብዱላህ ቢን ዲናር የሚባሉ አንድ ታቢ ሲናገሩ አብዱላህ ብን ዑመር ረዲየላሁ ዐንሁ አርዳህ አንድ ጊዜ መንገድ ላይ እየተጓዙ ሳለ አንድ የሆነ የገጠር ሰው ጋር ይገናኛሉ አሉ። አብዱላህ ብን ዑመር ረዲየላሁ ዐንሁማ ያንን የገጠር ሰው ሰላም አሉት። ሰላም አሉት። ሰላም ካሉት በኋላ ብዙ ጊዜ አብዱላህ ብን ዑመር ከመካ ሲወጡ አህያ ይዘው ነበር። እዛ ላይ ተፈናጠው ወይም ቁጭ ብለው ያችን እየጋለቡ ይሄዱ ነበር። ሲደክሙ እየወረዱ እየወጡ ነበር የሚሄዱትና አንድ ጊዜ መንገድ ላይ ሳሉ ይህንን የገጠር ሰው ያገኙታል። አብዱላህ ብን ዑመር እንደዚሁ ደግሞ ራሳቸው ላይ የሚያስቱት ኢማማ ነገር ነበራቸው፣ ሻሽ ነገር ነበራቸው። እና መንገድ ላይ ሳሉ ይህንን ሰው ካገኙት በኋላ አብዱላህ ብን ዑመር ألست فلان ابن فلان አሉት። አንተ ቆይ አከሌ የምትባል የአከሌ ልጅ አይደለህም እንዴ አሉት። ያ የገጠር ሰው ግን አብዱላህ ብን ዑመርን አያውቁትም ነበር። አብዱላህ ብን ዑመር ከጠየቋቸውና ከተረዱ በኋላ አዎ እኔ ነኝ እኮ አከሌ ማለት ብለው ተናገሩ ማለት ነው። አብዱላህ ብን ዑመር ይዘውት የነበረውን አህያ ሰጡት። ያም ገጠሬ መንገደኛ ነው። እንደገና ደግሞ ለብሰውት የነበረውንም አማይማ አውጥተው ሰጡት። ይሄንን መጓዣ አድርገው፣ ይሄንን ደግሞ ራስን እንዳያምህ ራስ ላይ ደግሞ አቧራ ምንትን እንዳይል ሸፍነው ብለው ያንን ሰጡት። በጊዜው የነበሩ ሰዎች ለአብዱላህ ብን ዑመር ረዲየላሁ ዐንሁማ አላህ ይዘንልህ፣ ይሄ እኮ የገጠር ሰው ነው፣ እንደው ትንሽ ነገር እንኳን እኮ ብትሰጠው ደስተኛ ሆኖ መርቆ ነበር እኮ የሚሄደው። አንተ እኮ እነዚህ ነገሮች አማይማውም ይሄ አህያውም እኮ ለአንተ በጣም አስፈላጊዎች ናቸው፣ መንገደኛ ነህ። የገጠር ሰዎች ደግሞ እንደሚታወቀው ትንሽን ከሰጠኸው ደስተኛ ነው የሚሆነው። ለምን አደረክ እንደዚህ አደረክ? አብዱላህ ብን ዑመር ረዲየላሁ ዐንሁ ምን አሉ? إني سمعت رسول الله صلى الله عليه وسلم يقول፣ እኔ እኮ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ሲሉ ሰምቻለሁ። إن من أبر البر أن يصل الرجل أهل ود أبيه بعد أن يولي። እኔ እኮ ረሱል ዓለይሂ ሰላቱ ወሰላም ሰውየው ለእናት ለአባቱ ለወላጆቹ መልካም ከመዋሉ ትልቅ ውለታ ከሚለው ከሚቆጠር ውስጥ ትልቅ መልካም ስራ ከሚባለው የወላጆቹን ወዳጆች መንከባከብና ለነሱ መልካም መዋል፣ እነሱ ከሞቱ በኋላ ለወላጆቹ ጓደኞችና ለወላጆቹ ቤተሰቦች ወይም ለወላጆቹ ወዳጆች መልካም መዋሉ ነው ብለው ሲናገሩ ረሱል ዓለይሂ ሰላቱ ወሰላም ሰምቻለሁኝ። በጣም ትልቅ የሆነ ምንዳ የሚያሰጥ ስራ ብሎ ማለት አባትና እናት ከሞቱ በኋላ የነሱን ጓደኞች የነሱን ወዳጆች መንከባከብ ለነሱ ጥሩ መሆን ነው ብለው ሲናገሩ ሰምቻለሁኝ። በሌላው ደግሞ ሪዋያ ኢነ አባ ሃዛ ካነ ውደን ሊዑመር፣ የዚህ ሰውዬ ገጠሬው እኮ ሰውዬ አባት ድሮ የዑመር የአባቴ እኮ ወዳጅ ነበረ። ይሄ እኮ ወዳጁ አይደለም። ማን ነው? ማን ነው? የዚህ አህያ የተሰጠው ሰውዬ አባቱ እና የኔ አባት ምንድን ነበሩ? ጓደኛሞች፣ የሚተዋወቁ ሰዎች ነበሩ፣ ወዳጆች ነበሩ። ተመልከቱ፣ የአባቱን ጓደኛ ሳይሆን የአባቱን ጓደኛ ልጅ ነው እንግዲህ አብዱላህ ብን ዑመር እንደዚህ የሚንከባከቡትና መልካም የሚውሉለት። هكذا كان صحابة رسول الله صلى الله عليه وسلم። ከኛ የሚጠበቀው ይሄ ነው። በምንችለው መጠን ለወላጆቻችን ጓደኞች፣ ወላጆቻችን ወዳጆች ከዚህ ዓለም በሞት ከተለዩ በኋላ ለነሱ መልካም መዋል ከኛ የሚጠበቅ ስራ ነው። አሕበቲ ፊላህ። ኢዘን ከዛሬው ደርሳችን የምንማረው ምንድነው? አሕበቲ ፊላህ፣ ምንም እንኳን ወላጆቻችን በተለይ በህይወት የሌሉ ሰዎች ካለን፣ ምንም እንኳን እነሱ ባይኖሩ ለነሱ መልካም ከመዋል የሚቆጠሩ ግን ስራዎች አሉ። ለነሱ ዱዓ ማድረግ፣ ኢስቲግፋር ማድረግ፣ እንደዚሁ ደግሞ የነሱን ዝምድና መቀጠል፣ እንደዚሁም የገቡት ቃል ካለ ተግባራዊ ማድረግ፣ የነሱን ጓደኞች የነሱን ወላጆች ደግሞ መንከባከብ እንዳለብን ከዛሬው ደርሳችን የምንማረው ነው። هذا والله أعلم، وجزاكم الله خيرا على حسن استماعكم، والسلام عليكم ورحمة الله وبركاته.